በቤተ ክርስቲያንም ቢሆን በዓለም አቀፍ ደረጃም ብዙ ቤተ ክርስቲያኖች ባዶ የነበሩበት፣ ብዙ ካህናት፣ ብዙ ሰዎች የሞቱበት፣ ሰው እንኳን የሚቀበርበት ቦታ እንኳን እስኪጠፋ ጊዜ ድረስ፣ ርዕሰ ሊቃነ ጳጳሳትም ቢሆን ባለፉት 2 ዓመታት ብቻቸውን የመስቀል መንገድ በጴጥሮስ አደባባይ ሲያደርጉ ያየንበት፣ እኛም በሀገራችንም ብዙ ትላልቅ ሰዎችን፣ ቤተሰቦችን፣ ካህናትን፣ ደናግላንን ያጣንበት ጊዜ ነው። ቀላል ጊዜ አይደለም። ሁኔታው የኑሮ ውድነትም ሰውም ያለውን ነገር ሰብስቦ survive ለማድረግ ካለው ሀሳብ፣ የልጆች ሀሳብ፣ ብዙ ነገሮችን ለመዳሰስ ለማንሳት እንችላለን። በዛው አንጻር ደግሞ አንዳንድ ደግሞ ተግዳሮቶችንም ይዞም ደግሞ አብሮ ይመጣል። አብሮ ትንሽ challenging ሆኖ በደንብ ጨምሮ ከሀዘኑም ከእንደዚህ ከብቸኝነቱም አንጻር ለምሳሌ በሀገራችን በኢትዮጵያም የምታስታውሱ ከሆነ ሰዎች ከቤት ሆነው በጸሎት መከታተል እንዲችሉ፣ ሰው more መንፈሳዊ መሆን እንዲችል በሚል ብዙ መንፈሳዊ ፕሮግራሞች ይተላለፉ የነበረበት ጊዜ ነው። ይሄ ደግሞ ቤት ውስጥ ደግሞ አብሮ መቀመጡ ምን ማለቱ ደግሞ ባልና ሚስትን የበለጠ በአንድ በኩል እንዲተዋወቁ፣ የበለጠ እንዲፋቱም ደግሞ በሌላም በኩል ልጆችና ደግሞ ወላጆች ጥሩ ጊዜ እንዲያሳልፉ፣ ከዛው ደግሞ እኩል አብሮ ወደዚህ ወደ ማህበራዊ ሚዲያዎችም ወደዛ የመሄድም አይነት አጋጣሚዎችን የከፈተ ነው። ስለዚህ ከዚህ አንጻር ነው ምናልባት ቤት ውስጥ አብሮ ከመቀመጡ አንጻር እንደዚህ ማህበራዊ የሆኑት ደግሞ social media የምንላቸውን በጣም ብዙ social media ዎች አሉ። ከነሱስ አንጻር በዚህ የሰው ልጅ የህይወት ለውጡ ውስጥ የሚያመጣው ጫና፣ የሚያመጣው ለውጥ አለ ወይ? ማህበራዊ ሚዲያውን የበለጠ በዛ ውስጥ ለመግባት ሰው ሀሳቡን ምኑን እዛ ውስጥ የመግለጽ ነገር ነበር። በተለይ በሰለጠነው ሀገር በደንብ ሀሳቡን፣ ውሎውን፣ ያለውን ነገር፣ ጭንቀቱንም ምኑንም እንደዛ እየተደረገ የሚተላለፍበት ነገር ነበርና ይህንን አሉታዊና አዎንታዊ በሆነ ነገር ለመመልከት እንችላለን ወይ የሚለውን ጥያቄ ለማንሳት።
እሺ፣ አመሰግናለሁ እንደገና አባ። እኔ እንግዲህ ይህ ተጽዕኖ የማህበራዊ ገጾችን ደጋግሞ የመጠቀም ተጽዕኖ ከሱስ ጋር አገናኝቼ ለመግለጽ እሞክራለሁ። ስለዚህ መጀመሪያ ሱስ ምንድን ነው የሚለውን ለማየት እንሞክራለን። ሱስ አንደኛ መላምቶችን ለማየት እንሞክራለን። Dependency hypothesis የሚባል አለ። የጥገኝነት መላምት ማለት ነው። ሰዎች አንድን ነገር በጣም ይላመዱትና ከዛ ላለመላቀቅ ሲሉ ተመልሰው ያንን ነገር ሌላ ደስታ የሚሰጣቸውን ነገር በመተው ያንን ነገር ላይ ደጋግመው ትኩረታቸውን እንዲያደርጉ ያደርጋል። ይህ አንደኛው dependency hypothesis የምንለው ነው። ሁለተኛ ደግሞ hedonic hypothesis ወይም ደግሞ እርካታን የመፈለግ መላምት የምንለው ነው። ሰዎች አንድን ነገር ደጋግመው ሲጠቀሙት እርካታቸው እዛ ላይ ብቻ ይሆናል። ስለዚህ በፊት እርካታ ሊሰጧቸው የሚችሉትን ነገሮች በሙሉ ያቆሙና ያንን ነገር መልሰው መልሰው ለመጠቀም አእምሯቸውን ይጋብዙታል ማለት ነው። ይህ ሲሆን ከኢንተርኔት ጋር ምን ያገናኘዋል የሚለውን ለመመለስ እሞክራለሁ። ሌላ አንድ hypothesis ብንጨምር associated learning የሚባል hypothesis አለ። ይሄ ከኢቫን ፔትሮቪች ፓቭሎቭ የሚባል biologist ነበረ። ያደርግ የነበረው ምንድን ነው? ሁል ጊዜ ውሻ ነበረው። ለውሻው ምግብ ከመስጠቱ በፊት ደውል ይደውላል። ከዛ ለውሻው ምግብ ይሰጣል። ምግብ ከመስጠቱ በፊት እንደገና ይደውላል። ለውሻው ምግብ ይሰጠዋል። በመጨረሻ ደውል ብቻ ሲደውል ያ ውሻ salivate ማድረግ ይጀምራል። ይህ በስነ አእምሮ ክፍል ውስጥ associated learning ተብሎ ሰዎች እንዴት ነገሮችን associate እንደሚያደርጉ፣ እንዴት ቁርኝት እንደሚፈጥሩ የሚያሳይ hypothesis ነው። እና አሁን ከኮቪድ-19 ጋር ምን ያገናኘዋል ይሄንን የነዚህ ለሱስ የመጋለጥ ሁኔታዎች ብለን ብናይ ቅድም ዶክተርና እህቴ ትዕግስት እንደገለጹት ሰዎችን አንድ ቦታ የማግለል የኮቪድ-19 ያደረገው ነገር ሰዎች አንድ ቦታ እንዲሆኑ አድርጓል። ያ ደግሞ ሰው አንድ ቦታ ሲሆን ልጆች ቅድም እንደተባለው ሄደው መጫወት አይችሉም። ግን immediate satisfaction የሚሰጣቸው ካጠገባቸው ያለ ኢንተርኔት ሊሆን ይችላል። ወጣቶችም እንደዛው ትምህርት ቤት ቅድም በቪዲዮ እንዳየነው መሄድ ተከልክለዋል። ልጆች ሄደው ቤተክርስቲያን አካባቢ መዝሙር አይለማመዱም። ስለዚህ ማን ቶሎ satisfaction ይሰጣቸዋል? ያ የድህረ መረብ የምንለው የኢንተርኔት አገልግሎት ግን በሰፊው አለ። ስለዚህ እሱ ላይ ብዙ ጊዜያቸውን ያሳልፋሉ። አሁን የጠቀስኳቸው መላምቶች ለሌሎች እጾችም ይሆናሉ። ለምሳሌ አንድን ኮኬን ወይም ደግሞ addict የሚያደርገንን ጫትም ልንለው እንችላለን ስንወስድ ካለሱ ደስታ የሚሰጠን ነገር ይጠፋል። እነዚህ እጾች ሰውነታችን ውስጥ ከገቡ በኋላ ነው እነዚህን ደስታን የሚፈጥሩት። ነገር ግን አሁን ኢንተርኔት ምንም የሚታይ ነው እንጂ ወደ ውስጥ የሚገባ ነገር የለም ብለን ልናስብ እንችላለን። ነገር ግን ልክ ሱስ አምጪ ንጥረ ነገሮች አእምሯችን ላይ የሚሰሩትን ስራ ይሰራል internet addiction። ለምሳሌ አእምሯችን ላይ ዶፓሚን የሚባል አንድ ኬሚካል አለ። በ internet addiction ሰዎች ሲያዙ ያ ዶፓሚን ልክ ሌላ ንጥረ ነገር ሲወስዱ በብዛት እንደሚመነጨው ይመነጫል። ይሄን ከምሳሌ ጋር መናገር ቢያስፈልግ ሰዎች በሱስ ሲጠቁ ለምሳሌ ብዙ like ቢያገኙ ወይም ደግሞ በ social media ላይ ብዙ ሰዎች ቢወዷቸው ወይ ደግሞ ብዙ follower ተከታዮችን ቢያፈሩ እንዲሁም ደግሞ ተቀባይነትን ቢያገኙ ያ ልክ ሱስ አምጪ ንጥረ ነገር በውስጣችን እንደገባ ዶፓሚን በተዛባ መልኩ ደስታን ይሰጣቸዋል። ስለዚህ ከማህበራዊ በፊት ከሚያደርጓቸው ከጓደኞቻቸው ጋር ሆነው ደስታን በ normal መልኩ ከማግኘት ይልቅ ወደዛ ወደ more ወደ ኢንተርኔቱ ወደ ማህበራዊ ሚዲያን መጠቀሙ ትኩረታቸውን shift ያደርጋሉ ማለት ነው። ስለዚህ ወደ ውስጥም ባይገባ ግን ኬሚካሎችን የማዛባት probability ይኖረዋል። Internet addiction በ addiction ደረጃ በ DSM-5 የሚባል criteria አለ። የህመሞችን ደግሞ categorize የሚያደርግ ወይም ደግሞ ICD 11 ይባላል፣ International Classification of Disease፣ እዛ ላይ አላካተተውም። ነገር ግን ብዙ ጥናቶች ከኮቪድ-19 ጋር ተንተርሰው ብዙ addiction እየጨመረ ስለሄደ በ appendices ውስጥ አስገብተውታል። የኢንተርኔት addiction አለ በሚለው መላምት ላይ ማለት ነው። ስለዚህ በትክክል ምን ምን ነገሮችን ያደርጋል አእምሯችን ላይ የሚለውን ለማየት ስንሞክር አንደኛ gray እና white matter የሚባሉ አእምሯችን ክፍል አለ። ያ gray እና white matter ለተለያዩ በጣም ጠቀሜታን የሚሰጡ ለአእምሯችን ለየቀኑ ለየዕለት ህይወታችን ጠቀሜታን ይሰጣሉ። ለምሳሌ white matter የሚባለው ቶሎ በፍጥነት ለማሰብ እና እንዲሁም ደግሞ ነገሮችን ለማከናወን የሚጠቅመን ነው። እሱ ጥናቶች እንደሚያሳዩት በ addiction በ internet addiction የተጠቁ ሰዎች እነዚህ ሁለት matter ኦች የመቀነስ ነገር አሳይተዋል። በተጨማሪ ደግሞ gray matter ቶሎ አሰላስሎ ነገሮችን የተስተካከለ ሚዛናዊ የሆነ ውሳኔ ለመወሰን ይጠቅመናል። እነዚህ ሁለት ነገሮች ከተዛቡ somehow አስተሳሰባችን ላይ ችግር ያመጣል ማለት ነው። Plus dopamine ም በትክክል ስራውን እየሰራ አይሆንም። ስለዚህ እነዚህ ነገሮች ተደማምረው ሰዎችን ወደ ከሰዎች ጋር ከሌሎች ሰዎች ጋር የሚደረግ ግንኙነቶችን normally የሚያደርጓቸውን ነገሮች ደስታ ከመፍጠር ይልቅ ወደ እነዚህ ነገሮች እንዲደበቁ ያደርጋል ማለት ነው።
እንግዲህ የተከበራችሁ የካቶሊክ ቲቪ ኢትዮጵያ ተመልካቾቻችን፣ እምነትና ሌላ የተሰኘ ፕሮግራማችን ነው። ከእምነት አንጻር የኮቪድ-19 ወረርሽኝን ያስከተለውን፣ በተለይ ባለፈው 2 ዓመት ወደ ሀገራችንም ከመጣ በዓለምም ላይ ደግሞ ካስከተለው ሁኔታ አንጻር በ medical እና በስነ ልቦና ምን አይነት ተግዳሮቶችን፣ ችግሮችን ፈጥሯል የሚሉትን ሀሳቦችን እየዳሰስን እንገኛለን። እንግዲህ ወደ ሁላችሁም ልመለስና እንደነዚህ ተግዳሮቶቹን ሀሳቦቹን አንስተናል። ምናልባት ዶክተር ቸሬም ቢሆን ሁላችሁም ማለት ከዚህ ሀሳብ በሕክምና ሂደት አንጻር ብዙ ነገሮችን ምስክር ልትሆኑ እንደምትችሉ አምናለሁ። ምክንያቱም በስራውም ላይ በአገልግሎትም በምንም ላይ ስለምትገኙ። ግን እነዚህ ብቻ ናቸው ወይ ማለት እንችላለን? አሁን ደግሞ መልካም የሆኑ ገጽታዎችስ፣ አዳዲስ ነገሮችንስ ደግሞ ይዞ አልመጣም ወይ? ሁሉም ነገር እንደዚህ እንደ ተግዳሮት እንደ ችግር የምናስቀምጠው ነው ወይ የሚሉትንስ ሀሳቦች እነሱንስ ብናነሳ።
ብዙ መልካም ነገሮችን ይዞ መጥቷል። ለምሳሌ ቴክኖሎጂን በአግባቡ የመጠቀም፣ ምክንያቱም አሁን ቅድም ዶክተር እንዳነሳችው negative impact እንዳለ ሁላ ቴክኖሎጂ ላይ ወደ ተቋማት ስንመጣ በተለይ እኛ የመምህራኖች በአግባቡ እንድንጠቀምበት ረድቶናል። የ online teaching learning system እንድንዘረጋ ረድቶናል። ተቋማቶች አብዛኛውን even ፍቃድ ሁላ እያወጡ የ online teaching program ሁላ ፍቃድ እያወጡ የሚሰሩበት ሂደት አለ። ይሄ ኮቪድ ያመጣ impact ነው። ሌላው እንደ ሀገር ኢኮኖሚ ስናነሳው ኢትዮ ቴሌኮም አንዱ ከተጠቀመበት ትልቁ እንትን የኢንተርኔት ሽያጭ ያመጣበት በኮቪድ-19 ምክንያት ነው። ከዛ ባሻገር በርካታ የ economical negative impact እንዳለው ሁላ positive impact ም አለው። ለምሳሌ ማስክ የሚታወቀው ብዙ ሰው የሚያውቀው በሕክምና ቦታ ላይ ብቻ ነው። እኛ እንደውም የሕክምና ቦታ ላይ ብቻ ሳይሆን ከሕክምናም ቦታ የቀዶ ሕክምና ክፍል ላይ ብቻ ነው የምንጠቀምበት የነበረው። አሁን ግን ማንም ሰው ይጠቀመዋል፣ የትም ቦታ ላይ ይጠቀማል። ስለዚህ ለነጋዴዎች ይህን ጥቅም አምጥቷል። ወይም ደግሞ ሌሎች ሰዎች ለምሳሌ የ respiratory ችግር ላለባቸው ሰዎች ማስክን ሁሌ ቢያደርጉ አንደኛ ከሽታ ይከላከላል፣ ሁለተኛ ካሉት ማንኛውም ተላላፊ ከምንላቸው በሽታዎች እንዲከላከልላቸው ይረዳል። ሌላው ሳኒታይዘር መጠቀማችን፣ ንጹህ ውሃ መጠቀማችን፣ እጃችንን በውሃና በሳሙና መታጠባችን በርካታ የ respiratory disease ኦችን በርካታ በቀላሉ ሊተላለፉ የሚችሉ ህመሞችን እንዳይተላለፉ አድርጎልናል። ጉንፋን ለምሳሌ እኛ ሀገር ላይ ጉንፋን common ነው አይደለ? ግን ጉንፋን almost ከ70% በላይ የቀነሰው በኮቪድ-19 ምክንያት ነው። ምክንያቱም ሰዎች ንጽህናቸውን ከጠበቁ፣ እጃቸውን ከታጠቡ፣ አፍና አፍንጫቸውን ከሸፈኑ፣ ሽታ አካባቢ ላይ ሽታ ከሌለ ጉንፋን የለም። ጉንፋን የሚመጣው ከእነዚህ ነገሮች ስለሆነ ማለት ነው። ባለፉት 2 ዓመታት ውስጥ ስለ ኮሌራ አይወራም በኢትዮጵያ ውስጥ። ከ2 ዓመት በፊት ኮሌራ አዲስ አበባ ውስጥ common ነው። ኮሌራ ደግሞ በቀላሉ ውሃ በመበከል በተለያየ ነገር የሚመጣ ነገር ነው። ስለዚህ ውሃን expose የሚያደርገው የሚበክለው ነገር ከሌለ ኮሌራ የሚከሰትበት አጋጣሚ የለውም። ስለዚህ ባለፉት 2 ዓመታት ኮሌራ ወይም ደግሞ acute watery diarrhea ብለን የምንጠራው ወይም በአማርኛው አተት ብለን የምንጠራው የለም። ሌሎችም በርካታ የህመም አይነቶች እነዚህን ቀንሶልናል። ወደ ጤና ተቋማትም ስንሄድ አዳዲስ ቴክኖሎጂዎች እንዲመጡ አድርጓል። ለምሳሌ ventilate የሚያደርግ በኢትዮጵያ ውስጥ በጣም ጥቂት የሆነ ቦታ ላይ በጣም በጣት የሚቆጠሩ ventilation መሳሪያዎች ነበሩ። በኮቪድ-19 ምክንያት በእርዳታም በሉ በግዥም በተለያየ ምክንያት ወደ ኢትዮጵያ የገቡ በርካታ መሳሪያዎች አሉ። እነዚህ መሳሪያዎች ህዝቡ እንዲጠቀምባቸው የረዳ ወይም ደግሞ ያገለገለ ነው። ሌላው vaccine ክትባት የሚባለው ነገር አልነበረም፣ አይታወቅም። በሽታው የበለጠ የከፋ እንዲሆን ያደረገው vaccine አለመኖሩ ነበር። ነገር ግን አንድ vaccine ለመስራት በትንሹ 18 ወር ይፈጃል። ያ ማለት አንድ ዓመት ከ6 ወር ይፈጃል minimum ማለት minimum ኡ ነው። ነገር ግን የጤና ባለሙያዎች የምርምር ባለሙያዎች ያላቸውን effort ተጠቅመው 2 ዓመት ባልሞላ ጊዜ ውስጥ vaccine ኑን እንዲፈበርኩት ወይም ደግሞ እንዲሰሩት አድርጓቸዋል። ይህም የብቃትን እንዲጨምር ያደረገው ነው። ሌላው አምራች ኃይሎች በተለይ በኢትዮጵያ ውስጥ በርካታ የፍቃድ እየተሰጣቸው ሳኒታይዘር እንዲያመርቱ፣ ማስክ እንዲያመርቱ፣ ሌሎች ነገሮችን እንዲያመርቱ። ለምሳሌ የ mass sport የምንለው ነገር እንደ ሀገር ስናነሳው mass sport የሚባለው ነገር በፊት መስቀል አደባባይ ላይ የተወሰነ ሰው ብቻ እየወጣ የራሱን ፍላጎት ነው የሚያከናውነው። አሁን ግን everywhere mass sport አለ። የ mass sport መምጣቱ ደግሞ አካላዊ ደህንነታችን እንዲጠበቅ፣ psychological impact ኣችን እንዲጠበቅ፣ ከዛ ባሻገርም ደግሞ የህዝብ ህብረተሰባዊ ትስስር፣ ቅድም psychological የመጡት impact ኦች ወደ ውጭ መውጣት የመገናኘቱ ነገሮችን አምጥቶልናል። እዚህ ጋር ምናልባት ያልተነሱትን negative impact ብዬ የምላቸውን የተወሰኑ ነገሮችን ለማንሳት ሞክር። በተለይም ቤት ውስጥ በመቅረታቸው ምክንያት ሴቶች ላይ የደረሰ የአካላዊ ጉዳት፣ አእምሯዊ ጉዳቶች አምጥቷል። ለምሳሌ መደፈር፣ even አንዲት ሴት ባልና ሚስትም እንኳን ቢሆኑ ፈቃደኝነት በሌለበት ሁኔታ የሚደረግ sexual contact መደፈር ነው፣ እንደ መደፈር ነው የሚቆጠረው። እህት በወንድሟ፣ ሴት ልጅ በአባቷ እንደዚህ አይነት ነገሮችን አምጥቷል። እንደዚህ አይነት መደፈሮች አምጥቷል። ይሄ ግብረ ሰዶም የመስፋፋት ነገሮች፣ እነዚህ ሁሉ negative impact ኦች ናቸው። ከዛ ባሻገር ደግሞ ቅድም አባ ያነሱት አለ፣ positive impact ኦች አሉት። ምክንያቱም ቤት ውስጥ ሲኮን ለረጅም ጊዜ ሳይገናኙ ወይም ደግሞ ጠዋትና ማታ የሚገናኙ ቤተሰቦች አንድ ላይ በመሆናቸው ጥሩ ፍቅራቸውን ያሰፉበት፣ ቤተሰባዊ ትስስራቸውን ያሰፉበት፣ የጸሎት ፕሮግራም፣ የጋራ የጸሎት ፕሮግራም እንዲኖራቸው ያደረገበት። ምክንያቱም ሚዲያው ካለ በሚዲያ የሚተላለፉ ነገሮች የጸሎት ፕሮግራሞች እንዲተላለፉ፣ በዛ ሰዓት አብሮ በጋራ የመጸለይ፣ አብሮ እግዚአብሔርን የማሰብ፣ አብሮ ስለ ጤናቸው መለመን፣ ስለ ሌላው ቤተሰብ የማሰብ፣ እነዚህ ነገሮች ሁላ positive impact ኦች ናቸው። Economically ያመጣው ተጽዕኖ አለ፣ ከባድ ተጽዕኖ አለ። Even አሁንም ድረስ ልንወጣው ያልቻልነው ተጨማሪ ሌሎች ጉዳቶች ቢኖሩትም ትልቁ ግን የኢኮኖሚ ችግር አምጥቷል። ከዛ ባሻገር ደግሞ እንደ ጥሩ ምሳሌ የሚነሳው ለምሳሌ የኢትዮጵያ አየር መንገድ ስራውን አላቆምም ነበር ለረጅም ጊዜ። ትዝ የሚላችሁ ከሆነ ሙሉ በሙሉ የመቀመጫውን ፈቶ እቃ ማጓጓዣ አድርጎት even ሀገሪቷ በኢኮኖሚ እንዳትጎዳ ያደረገበት impact ነው። ይሄ አንዱ positive ነገር ነው። ከዛ ባሻገር ሌሎችም ነጋዴዎች፣ ያው ጥሩ የሚሰሩ ነጋዴዎች፣ በትክክለኛው መንገድ የሚያገለግሉ ነጋዴዎች የተጠቀሙበት፣ ህብረተሰቡም በአግባቡ የሚያስፈልገው ነገር ያገኘበት ሲሆን በተቃራኒ ደግሞ ያው ብዙ ጉዳቶችም ያመጣ ነው እና ይሄ impact ኦች አሉት። Positive ነገሮች ለምሳሌ ወደ ሃይማኖቱ ወደ እምነታችን ስንመጣ ጸሎት በሚዲያ መተላለፉ spend የምናደርጋቸውን ጊዜያቶች ቆጥቦልናል። ለምሳሌ በሚዲያ ሲተላለፍ የምናጣው ነገር ያው ቅዱስ ቁርባንን በወቅቱ ማግኘት የማንችልባት አጋጣሚ ቢኖርም ነገር ግን ከጸሎቱ እንዳንርቅ ሰዓታችንን properly ሰዓታችንን ጠብቀን እንድንከታተል ያደረገን የ social media ው ተጽዕኖ ነው። ምክንያቱም ብዙ ዘማሪያን በየቤታቸው ሆነው አዳዲስ መዝሙሮች እንዲሰሩ ያደረገበት፣ አዳዲስ ትምህርቶችን እንዲማሩ ያደረገበት፣ የተለያዩ የሃይማኖት አባቶች ማስተማር የሚችሉትን effort ኣቸውን ያየንበት አንዱ የ social media ነው። ምክንያቱም በኮቪድ-19 ምክንያት የመጣ positive impact ኦች ናቸው እና ሌሎችም በርካታ ነገሮች ይኖራሉ። እንግዲህ ከሳይኮሎጂ እና ከማህበራዊ ህይወት ጋር ደግሞ በደንብ ያነሱልናል።
ጥሩ መልካም። ምናልባት ከስነ ልቦናና መንፈሳዊነት ከተባለው ሀሳብ አንጻር አንዳንዶች የማንነት ጥያቄ ይነሳል። ሁል ጊዜ እንደዚህ stress ሲኖር፣ ጭንቀት ሲኖር እና psycho spiritual ከሆነ አንጻር ደግሞ ሰው በይበልጥ ደግሞ ወደ ቤተ እምነቱ የሄደበት፣ መንፈሳዊነቱንም ያደሰበት፣ በዛው ልክም ህይወት እንደዚህ አጭር ነች እንዴ ብለው ደግሞ አስቦ የራሱን ህይወት ለመምራት ለማስተካከል የሚያቀዱ ሰዎች አሉ። እነዚህን ከማህበራዊ ትስስር አንጻር ለማንሳት እንችላለን።
አዎ፣ የአእምሯችንን ውቅረት ስንመለከተው በፊት ቅድም ባልኩት psycho spiritual aspect ኣችን ወይም መንፈሳዊ ክፍላችን የሚፈልገው ነገር አለ ብዬ ነበረ። አንደኛው ወደ ውስጣችን ኮቪድ በጣም ያመጣው ትልቅ መልካም ነገር ብዬ ማስበው ምንድን ነው? ወደ ውስጣችን መግባት፣ በስነ ልቦና introspection እንለዋለን። የሰው ልጆች ለማደግ ከራሳቸው ጋር ለመታረቅ፣ ከሌሎች ጋር ለመታረቅ፣ ከአምላካቸው ከፈጣሪያቸው ጋር ለመታረቅ፣ ህይወታቸውን ለመገምገም እና ትክክለኛውን ነገር ለማስያዝ ወደ ውስጣቸው መግባት አለባቸው። መልሱ ውስጣችን ነው ያለው የሚል አስተሳሰብ አለው። ስለዚህ ኮቪድ እንግዲህ ያመጣው ዋናው ነገር እራሳችንን እንድንመረምር፣ ወደ ውስጣችን እንድንገባ፣ ከራሳችን ጋር እንድንገናኝ፣ አጠገባችን ካሉት ሰዎች ጋር እንድንገናኝ፣ ባህሪያችንን እንድንገመግምና ባህሪያችንን መለወጥ እንድንችል እያደረገን ነው አንደኛው ነገር። ሁለተኛው ነገር ደግሞ ከፈጣሪያችን ጋር ያለንን ግንኙነት፣ ምክንያቱም ስነ ልቦናችንን አእምሯችንን የፈጠረው እግዚአብሔር ነው፣ ሌላ ፍጥረት የለውም። የ psychic energy ያችን የምንለው በውስጣችን ያለው ውስጣችንን የሚገፋፋን ወደ ሌሎች እንድንሄድ ወደ እግዚአብሔር እንድንወጣ የሚያደርገን ከውስጥ ያለው psychic energy አለን፣ ምኞት አለን፣ ከራሳችን የመውጣት ባህሪ አለን። እኛ ለራሳችን የተፈጠርን አይደለንም። ስነ ልቦናችን ወይም አእምሯችን የሚያድገው ባህሪያችንም የሚለወጠው መልካሞችን መልካም ነገር ማድረግ የምንችለው ከራሳችን ስንወጣ ነው፣ ራሳችን ስናስደስት አይደለም። ስለዚህ የእድገታችን መሰረት መሆነው መውጣት ከሆነ በመውጣታችን ደግሞ አንድ ያደግንበት ምንድነው empathic approach አለን ለህይወት። በኮቪድ ጊዜ ያደረግነው ምን ማለት ነው? በሌላው ሰው ጫማ ውስጥ ሆኖ ነገሮችን መመልከት። እንደምናየው ሰዎች በጣም በመረዳዳት አድገው ነበረ። ምግብ ለሌለው ሰው ምግብ ያደርሳል፣ ያለውን ነገር አጠራቅሞ በስጦታ ይሰጣል። ብዙ በጎ ፈቃደኛ ወጣቶች የተወለዱበት ወይም ደግሞ ያላቸውን ስጦታ ያቀረቡበት ጊዜ ነው። በቤተ ክርስቲያንም አኳያ እርስ በርስ መረዳዳቱ፣ አንዱ ለአንዱ መጸለዩ፣ አንዱ አንዱ ማሰቡ በራሱ ይሄ እኔ ብቻ ወይም ራስ ወዳድነት ከራስ ወዳድነት እንድንወጣ አድርጎናል። ይሄ ደግሞ የክርስቲያን value ነው፣ እሴት ነው እና በዚህ በኩል ረድቶናል ብዬ አስባለሁ።
መልካም ሲስተር፣ ምናልባት ዶክተር መቅድም ከዚህ ከ addiction ከሱስ ጋር በተለይ በማህበራዊ ድረገጽ ብቻም ሳይሆን ቤት ውስጥ መቀመጡ፣ በአንድ ቦታ ላይ ማሳለፉ፣ አሁን መወሸብ ነው የሚባለው፣ በቤት ውስጥ ሆኖ እዛው አብሮ የማሳለፋቸው የመሄዳቸው ጉዳይ ያ ነው ወደ ሱስ የሚመራው ማለት እንችላለን። ወይም ደግሞ ሱስ የሚለው ሀሳብ ራሱ በሰው ልብ ውስጥ የሚወለደውስ እንዴት ነው የሚለውን ሀሳብ።
እንግዲህ ያ ለኮቪድ-19 ምቹ ሁኔታ ፈጥሯል። አንድ ሰው በአንድ ቦታ ሲቀመጥና ቅድም እንዳልነው normally ደስታን የሚያጎናጽፉት ነገሮች አሉ። ወጥቶ መግባት፣ ከሰዎች ጋር ማህበራዊ ግንኙነት መመስረት እንዳይችል ስላደረገው ቤት ውስጥ ስንቀመጥ ያሉን immediate የሰው ልጅ ጭንቅላት ሁል ጊዜ immediate gratification ወይም ደግሞ ቶሎ ደስታን የሚሰጡትን ነገሮች ላይ ያተኩራል። ለምሳሌ even ተማሪም ሆኖ አንድ ተማሪ እያጠና ትምህርት ቤትም በ normal ጊዜ ኮቪድ-19 ሳይኖር ማለት ነው እያጠና አጭር ፊልም አይቼ ልመለስ ፌስቡክ ላይ ብሎ ይከፍታል። ያ ምንድን ነው? ያቺ አጭር ፊልም መጀመሪያ አላት፣ መጨረሻ አላት። ስለዚህ immediate gratification ትፈጥርለታለች። አሁን ደግሞ totally ሰዎች በአንድ ቦታ ላይ ተከማቹና አንድ ላይ ሆኑ፣ መውጣት ገደብ መጣ። ስለዚህ አሁን ትምህርትም በእኛ ሀገር እንግዲህ ነባራዊ ሁኔታ እንዳየነው ብዙ በኢንተርኔት ቅድም ጠቀሜታዎቹን እያነሳን አይተናል። አንዱ ጠቀሜታ የነበረው ምንድን ነው? ኮቪድ-19 ቤት ውስጥም ቢኮን ኢንተርኔት ምን ጥቅም ሰጥቷል? አስተማሪና ተማሪን አስተሳስሮ በኢንተርኔት መማርን አስችሏል። ነገር ግን በእኛ ነባራዊ ሁኔታ ያ እንዳይኖር አድርጓል። ነገር ግን immediate ስልክ አለ፣ በዛ ላይ የተወሰኑ ነገሮችን ማየት እንጀምራለን። እነሱ ቅድም ያልኳቸው የ addiction አይነቶችን አእምሯችን satisfaction እንዲያገኝ፣ ደስታን እንዲያመነጭ ግብአት ይሆኑታል ማለት ነው። ያ በሚሆንበት ሰዓት ደግሞ ሰዎች ለ addiction ለሱስ ተጋላጭ ይሆናሉ። ቅድም ያልኳቸው ኬሚካሎች በ normal ሁኔታ ወጥተው ለምሳሌ ልጆች መዝሙር ዘምረው ኳስ ተጫውተው ዶፓሚን መንጭቶ ደስተኛ ሆነው የሚመለሱት፣ አሁን ግን ደስታን የሚሰጣቸው አንድ game ተጫውተው ወደ next level ሲያልፉ ነው። ስለዚህ ያ social እንትናቸውን ይገድበዋል፣ የ social የማህበራዊ ግንኙነታቸውን። ስለዚህ አሁን ጓደኛውንም አግኝቶ የሚያስበው እንዴት ነው level 5 ላይ የምደርሰው ይሆናል ማለት ነው። ስለዚህ ያ ኮቪድ-19ንና የኢንተርኔት addiction ወይም ደግሞ ሱስን ያቆራኘዋል ማለት ነው። More ብዙ በሮች ተከፈቱ። አንድ ቦታ ላይ ተቀምጠን አንድን ነገር ብቻ እንድናደርግ ያ ይመስለኛል።
የተወደዳችሁ የካቶሊክ ቲቪ ኢትዮጵያ ተመልካቾቻችን፣ ይሄ እምነትና ሌላ የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ የምስራቅ አፍሪካ የጳጳሳት ጉባኤ ህብረት፣ በእንግሊዝኛ አሜሲያ ብለን የምንጠራው፣ በልዩ መልክ እንግዲህ የሚሰራውን ስራ ለማገዝ ከኮቪድ ወረርሽኝ በኋላ ደግሞ በተለያዩ ሀገሮች፣ በተለይ በምስራቅ አፍሪካ ያሉትን ሀገሮችን አንዳንድ የተፈጠሩትን ማህበራዊ ጫና፣ መንፈሳዊ ጫናዎችን የመዳሰስ ፕሮግራም በተዘጋጀ መልኩ እኛም በዚህ በዛሬው ፕሮግራማችን ላይ ከእምነት አንጻር የኮቪድ-19 ወረርሽኝ ምንድን ነው የሚለውን በተወሰነ መልኩ ለመዳሰስ ሞክረናል። እንግዲህ ፕሮግራማችንን ከመጨረሳችንም በፊት ምናልባት በስተመጨረሻ እንደው ልታስተላልፉ ወይ ልትነግሩ ወይ ልትገልጹ የምትፈልጉት ሀሳብ ካለ እሱን እድሉ ልስጣችሁ።
እሺ፣ አመሰግናለሁ አባ። እንግዲህ ኮቪድ-19 ያው ቅድም እንዳነሳ ነው ብዙ negative ም positive impact ኦችን እንዳሉት ሳይንሳዊ ማብራሪያዎችንም ባጭሩ ለመግለጽ ሞክረናል። እንግዲህ አሁንም ቫይረሱ አልቀረም፣ አልጠፋም። ቁጥሩ ቀነሰ ወይም ደግሞ ወሬው ወይም ደግሞ መወራቱ ቢቀንስም ቫይረሱ ግን አሁንም አለ። አሁንም እየገደለ ነው ሰው። በተለይ ቫይረሱ በባህሪው የተለያየ ዝርያ ስላለው እየተቀያየረ ይመጣል። ዘረመሉን እየቀያየረ ነው የሚመጣው። አሁን ላይ እንደውም አራተኛው stage ብለን የምንጠራው ነው ያለው እና ከዚህ በኋላም አይመጣም ማለት አይደለም። ነገር ግን ክትባት አለ። ምናልባት ክትባቱም ነው አንዱም ያዝ ያደረገ ወይም ደግሞ የመቀነስ አዝማሚያውን ያመጣው። ሙሉ በሙሉ ግን ይጠፋል ማለት ወይም ጠፍቷል ማለት አይደለም። ምክንያቱም ቫይረስ በተፈጥሮ ራሱን ሙሉ በሙሉ የሚያድን መድኃኒት የለውም የትኛውም ቫይረስ። ስለዚህ ለዛ ነው ለረጅም ጊዜ ሊቆይ የሚችለው። ይጠፋል ብለን ባንልም ግን ልክ ተመሳስሎ ወይም ደግሞ ተዋህዶ አብሮ መኖር ወይም ተቀራ እንትን ብሎ መኖር የተሻለ ነው። እስካሁን የምናደርጋቸውን የንጽህና አጠባበቃችንን፣ እጃችንን መታጠቡን፣ አፋችንን በማስክ መሸፈኑን፣ ማህበራዊ ርቀታችን ወይም ደግሞ በጣም በ1 ሜትር ርቀት ብለን የምንጠራቸው እነዚህ ነገሮችን መጠበቅ መቻል ይኖርብናል። ያን ማድረጋችን ኮቪድን ብቻ ሳይሆን ሌሎችም communicable ብለን የምንጠራቸው፣ በቀላሉ ተላላፊ ብለን የምንጠራቸው በሽታዎችን እንድንከላከልበት ስለሚረዳን፣ ለወደፊትም ህይወት ስለሚጠቅም፣ chronic ብለን የምንጠራቸው ህመሞችን የባሰ እንዳይሆኑ፣ ምክንያቱም የዘለቄታዊ ህመሞች ሁልጊዜ በመድኃኒት ነው የሚወጡት ወይም ደግሞ የሚኖሩት። ስለዚህ መድኃኒታቸውን እየወሰዱ የከፋ ጉዳት የሚያመጣባቸውን እንደ ኮቪድ እና ሌሎች መሰል አይነት ህመሞች ህይወታቸውን እንዳያሳጥር ጥንቃቄ ማድረግ መቻል ይኖርብናል። ወጣቶች ስለሆንን ላንታመም እንችላለን ወይም ደግሞ ምልክቱን ላናሳይ እንችላለን ማለት አይደለም። እኛም እንታመማለን። ከእኛ ባሻገር ደግሞ ህፃናቶች አሉ፣ በእርግዝና ላይ ያሉ እናቶች አሉ። እንደዚሁም ደግሞ እድሜያቸው የገፉ ትላልቅ ቤተሰቦች አሉ። ቤታችን ውስጥ የተለያዩ ማህበራዊ ቦታዎች ላይ ስለሚገኙ ለነዛም ከፍተኛ ጥንቃቄ ማድረግ መቻል ይኖርብናል። ራሳችንን ከኮሮና ቫይረስ መጠበቅ ይኖርብናል። ከኮሮና ቫይረስ ለመጠበቅ የሚጠበቅብንን ኃላፊነቶችን በመወጣት ነው። ያም እጃችንን ንጽህናችን በመጠበቅ፣ እጃችን መታጠብ፣ አካላዊ ርቀታችን በመጠበቅ፣ እንደዚሁም ደግሞ አፍና አፍንጫችንን በመሸፈን፣ ያልተከተብን በመከተብ፣ ምክንያቱም ሃይማኖታዊ ችግር የለበትም። ምክንያቱም ብዙ የምንሰማቸው ነገሮች አሉ። ክትባት ተከተቡ ሲባል ከእምነት ጋር ወይም የሰይጣን ነገር ነው፣ ሰይጣን እንደዚህ ምናምን የሚባሉ ነገሮች አሉ። የትኛውም ጥናትና ምርምር፣ የትኛውም scientific ነገር ከእግዚአብሔር እውቀት፣ እግዚአብሔር ከሚያውቀው፣ እግዚአብሔር ከሚሰራቸው ነገሮች ውጭ አይደለም። ማንኛውም ሰው ጥበብ ከእግዚአብሔር ነው የሚሰጠው፣ ጥበበኛም ከእግዚአብሔር ነው የመጣው። ስለዚህ ፈላስፋ፣ ፕሮፌሰር፣ ምንም የምትሉት ከእግዚአብሔር እውቀት ውጭ የሰራው ነገር የለም። ስለዚህ የሚሰሩት ማንኛውም የሚመጡት ነገሮች ለሰው ልጅ ጥቅም ነው ተብሎ እስከታሰበ ጊዜ ድረስ ያ ጥቅም የሆነው ነገር መጠቀም ህይወትን ያቆያል፣ ህይወትን ያተርፋል። ስለዚህ ክትባት እንከተብ፣ አካላዊ ርቀታችንን እንጠብቅ፣ ማስክ እናድርግ፣ እጃችንን ንጽህናችንን እንጠብቅ። አመሰግናለሁ።
Thank you ዶክተር።
እሺ፣ እኔ መጨመር የምፈልገው ነገር አሁን ኮቪድ-19 በተወሰነ መልኩ እየቀነሰ ሄዷል። ነገር ግን ምናልባት ከእሱ ጋር ተታኮ ቅድም ያወራሁት ስለ internet addiction እሱ ግን ሳንላቀቀው አሁንም እየቀጠለ ያለ ነገር ሆኖ ሊሆን ይችላል። ስለዚህ ራሳችንን check ልናደርግ ይገባል። ለምሳሌ አንደኛ ለስንት ሰዓት ነው የምጠቀመው? ገደቡን ያለፈ ከሆነ ያንን check አድርጎ እንዴት መፍትሄ ላገኝ እችላለሁ? ሁለተኛ በኮቪድ-19 ጊዜ ብቻችንን በመገለላችን ቅድም እህቴ ብለዋለች፣ ሰዎች ለድብርት፣ ለ anxiety disorder፣ ለድብርት በሽታ ወይም ድባጤ depression ለምንለው የተጋለጡ ሊሆኑ ይችላሉ። ስለዚህ እነዚህ ነገሮች ደግሞ somehow እንደ እነሱን ለመደበቅ፣ ከእነሱ ለመሸሽ ወደ internet addiction ልንገባ እንችላለን። ጥናቶች ግን እንደሚያመላክቱት ረዥም ሰዓት ኢንተርኔት ይጠቀሙ የነበሩ፣ ለምሳሌ በሳምንት 35 ሰዓት አካባቢ ኢንተርኔት ይጠቀሙ የነበሩ ግን በድባጤ በሽታ የተያዙ ሰዎች አሁን ላይ የድባጤ በሽታው ለብቻው treat ከተደረገ በኋላ ሰዓቱን ወደ 16 ቀንሰውታል። ይሄንን አምኖ መቀበል፣ የአእምሮ ጤንነቴ የቱ ጋ ነው ያለው? ስለዚህ በምንድን ነው የምሸፍነው? አንዳንድ ጊዜ suppress አድርገን በሌላ ነገር ልንወጣው እንችላለን፣ ለምሳሌ በ internet addiction። ስለዚህ እሱን check ማድረግ ያስፈልጋል። ከኮቪድ ጋር ተያይዞ ወይም ደግሞ በተፈጥሮ አማካይነት የድብርት በሽታ ሊከሰት ስለሚችል ማለት ነው። ይሄን check ማድረግ ያስፈልጋል። ሶስተኛ፣ ወላጆች immediate የሆነ ልጆቻቸው ወይ ሲያለቅሱ ወይ ደግሞ ደስታን እንዲያገኙ ብለው በቃ ይኸው ስልክ የሚሉት ነገር አለ። ያንን check ማድረግ ያስፈልጋል። ምንድን ነው ልጆች የሚያዩት? ኢንተርኔታችን ማን ነው በኢንተርኔት ላይ የሚለቀቁ ነገሮች የእውነት ይጠቅማሉ ወይ ለልጆች? አንዳንድ ጊዜ ያልሆነ crisis ውስጥም ሊከቷቸው ይችላሉ። ስለዚህ እሱን check አድርጎ መገደብ ያለባቸው website ኦችን እንደ ቤተሰብ ብቻ ሳይሆን እንደ ሀገር መገደብ ያለባቸው አሉ። ምክንያቱም የልጆችን አእምሮ ወደ ሌላ ወደ ክፉ ሁኔታ የሚወስዱ ስለሚሆኑ ማለት ነው። ስለዚህ እሱን check ማድረግ ያስፈልጋል። ከዛ በተጨማሪ ብዙ ሰዓት ኢንተርኔትን መጠቀም ብርሃኑ በራሱ ምንን ያመጣል? አእምሯችን ገና ቀን ነው የሚል መልእክት እንሰጠዋለን። አሁን ገና ቀን ነው፣ አሁን ገና ቀን ነው። ምክንያቱም ከዛ የሚመነጨው ብርሃን ቀን እንደሆነ ነው። ነገር ግን ምሽት ሆኗል። ያ ደግሞ ለእንቅልፍ መዛባት በሽታ ሊዳርግም ይችላል። ያ insomnia የምንለውን በበሽታ ደረጃ የሆነ እንቅልፍ ማጣትን ሊያስከትል ስለሚችል እነዚህን ነገሮች check ልናደርግ ይገባል ለማለት ፈልጋለሁ።
እኔ ማለት የምፈልገው በማህበራዊ ትስስር ላይ ባወራ ነው። አሁንም እንደገና like ኮቪድ አላለቀም፣ completely ድነናል ወይም ደግሞ ቫይረሱ የለም የምንልበት ነገር አይደለም። ነገር ግን የሰው ልጅ አእምሮ የሚያደርገውን ነገር ይለምዳል። አሁን ለምሳሌ ቡና በፊት ተጠራርተን የምንጠጣጣ ከሆነ ካቆምነው እንለምዳለን፣ አንጠራራም ከተወሰነ ጊዜ በኋላ። ስለዚህ እንደገና ማህበራዊ ህይወታችንን መፈተሽ መቻል አለብን ብዬ አስባለሁኝ። እንዴት ነው ማህበራዊ ህይወታችንን የምንገነባው? ርቀታችንን ጠብቀን፣ ኮቪዱ እንዳለ አውቀን፣ አንዳችን ለአንዳችን ተጠንቅቀን፣ ነገር ግን ወደ ማህበራዊ እሴቶቻችን አብሮ ወደ መሆን ወደ መደጋገፋችን፣ quality ው ደግሞ የግንኙነታችን ጥራቱ ነው የምንለው። ምክንያቱም ሰዎች የሚያድጉት ማህበራዊ ህይወት ስላላቸው አይደለም። የሚያድጉት የማህበራዊ ህይወታቸው ጥራት፣ ጓደኞቻችንን ስንመርጥ፣ አብረውን የሚሆኑ ሰዎችን ስንመርጥ ምን አይነት ሰዎች ናቸው? የሚያሳድጉኝ ናቸው ወይንስ ደግሞ ወደ ሌላ ነገር የሚገፋፉኝ ናቸው? ስለዚህ ማህበራዊ ትስስራችንን መመልከት፣ በሁለተኛ ደረጃ ደግሞ ስሜቶቻችንን ማዳመጥ፣ ወደ ውስጥ መግባት የምንለውን ነገር ነው። ብዙዎቻችን እኔ እኮ እንደዚህ ነኝ፣ በቃ እንደዚህ ስለሆንኩኝ እንደዚህ ተቀበሉኝ፣ እኔ ተናዳጅ ነኝ፣ እኔ በቃ አልናገርም፣ እኔ እንደዚህ ነኝ እያለን ብዙ የምንሰጣቸው ምክንያቶች አሉን። ከምክንያቶቹ ባሻገር ግን ከኋላ motivation ኖች አሉን የሚገፋፉን ውስጣችንን። ስለዚህ የሀዘን ስሜት ሲመጣብን ልቦናችንን ማዳመጥ፣ ለሌሎች ማካፈል፣ ሚስጥራችንን ለሚደብቅልን ሊያዳምጠን ወደሚችል ሰው ሄደን ችግሮቻችንን ማካፈል። ዶክተር እንዳለችው ብዙ ጊዜ የምንደበቅበትን ነገር ነው የምንፈልገው። አንዳንዴ ችግራችንን ለማን መንገር እንዳለብን ራሱ አናቅም። ስለዚህ በአንድ በኩል አዳማጮች መሆን አለብን። ሰዎች ችግሮቻቸውን፣ ጭንቀቶቻቸውን መጥተው ሲነግሩን የምናዳምጥና ቦታ የምንሆን፣ ያንን ነገር ለእነዛ ሰዎች ጠብቀን ሚስጥራቸውን ያካፈሉን ነገር ምንይዝላቸው። በሌላው በኩል ደግሞ ጭንቀቶች ሲያጋጥሙን፣ ችግሮች ሲያጋጥሙን፣ ግራ መጋባት ሲያጋጥመን በራሳችን ለመፍታት አለመሞከር። ምክንያቱም መፍትሄ ከኛ ውስጥ አይገኝም ብዙ ጊዜ። ለምን እኛ ችግሮችን ስንመለከታቸው የራሳችን ስለሆኑ ትልቅ ሆነው ነው የሚታዩን።
ስለዚህ ሁል ጊዜ ትልቅ ስለሚሆንብን እየሸሸን ከሰውም እየሸሸን የምንደበቅበትን ቦታ ነው የምንፈልገው። አንዳንድ ጊዜ ችግሮች ሲወጡ በጣም ትንሽ ናቸውና የማውራት የማካፈል ባህሪያችንን ማዳበር፣ በቤተ ክርስቲያን ደረጃ ደግሞ ፖፕ ፍራንሲስም ራሳቸው ተናግረውታል። ይሄ የማዳመጥ ministry ብለው የሰጡትን practice ብንሰራበት፣ ከቤተ ክርስቲያኖችን ውስጥ ካህናቶቻችን አሉ፣ ትልቅ ሸክም አለባቸው፣ መነኮሳት አሉ። ግን ደግሞ እናትና አባትም አሉ ማዳመጥ የሚችሉ፣ ወጣቶቻችንን ማዳመጥ፣ በትዳር ውስጥ ያሉትን ማዳመጥ፣ ህፃናቶቻችንን ማዳመጥ፣ ይሄንን ቦታ space ብንፈጥር፣ ምክንያቱም ሰው እየተገለለ እየተገለለ ራሱን እየዘጋ እንዳይሄድ የሚደመጥበትን ቦታ መፍጠር ብንችል የበለጠ ጥራት ያለው ግንኙነት፣ ማህበራዊ ትስስር ይኖረናል። ከዛ ደግሞ በእሴቶቻችን በክርስቲያናዊ እሴትም እናድጋለን ብዬ አስባለሁኝ።
እንግዲህ ሁላችሁንም ስለሰጣችሁት ሙያዊ ማብራሪያ፣ ገለጻ፣ በመንፈሳዊ ሕይወትም ስላላችሁ ቅናት ያነሳችሁትን ሀሳብ ሁሉ ስለሰጣችሁት ሀሳብ ሁሉ ላመሰግናችሁ እወዳለሁ። እዚህ ካቶሊክ ቲቪ ኢትዮጵያ ስቱዲዮ ድረስ ተገኝታችሁ ሀሳባችሁን ስለገለጻችሁ፣ ያለውን ደግሞ የቤተ ክርስቲያን እምነትም እና ደግሞ ይሄ ምክንያታዊ የምንለው reason የምንለውንም ሀሳብ የሚደጋገፉ መሆናቸውንም፣ ሁሉም ለጋራ ቤት ለአንድ ቤት የሚለውን ሀሳብ ርዕሰ ሊቃነ ጳጳሳት ፍራንሲስኮስም እንዳሉት ይህ የኮቪድ ጊዜ ሁላችንም የሰው ዘር እንዳለ በአንድ ጀልባ በማዕበል ውስጥ እንደሚያልፍ የሚያሳይ ነው ብለው በገለጹት መሰረት ሁሉንም የማህበረሰብ ደረጃ በሚባል መልኩ የነካ፣ ራሱን እንዲፈትሽ ያነሳሳ አይነት ቫይረስ ነው ብለን ልንገልጸው እንችላለን። ስለዚህ ስለሰጣችሁት ገለጻ ሁሉ በድጋሚ ለማመስገን እወዳለሁ። ብዙ ሰፊ ርዕሶች ናቸው የተነሱት። እነዚህን ሰፊ ርዕሶች ግን ቀስ እያልን ጊዜ እየወሰድን በሌሎች ፕሮግራሞችም ላይ ቁጭ ብለን እንደምንመለከታቸው እንግዲህ ተስፋ አድርጋለሁ። የእናንተንም ትብብር ከወዲሁ በተመልካቾች ፊት ለመጠየቅ እወዳለሁ። ምክንያቱም ከሱስ ጋር ብዙ የሚነሱ ብዙ የሚዳሰሱ ርዕሶች ስላሉ፣ በጤናም ጉዳይ ኮቪድን አነሳን እንጂ ሌሎች ደግሞ ርዕሶች አሉ። ከጤና ጋር ከስነ ልቦና ጋር ተያይዞ የሚመጡ አንዳንድ ነገሮችን ከእንደዚህ ከመጥፎ መንፈስ ጋር ከማገናኘት ምን ከማለት እንደዛ ከማለት አንዳንድ የግል የራሳችንንም ጥረት የምንተውበት ብዙ ጊዜ የሚነሳ ከዚህ ከሕክምናውም ከምኑም አንጻር የክትባት ሀሳብ ሲነሳ ቤተክርስቲያን ትደግፋለች አትደግፍ የሚሉ ሀሳቦች እንደዚህ ብዙ የሚነሱ ጥያቄዎች አሉና እነዚህን ሁሉ ግልጽ አድርጎ ለመዳሰስ በቀጣይ የተለያዩ ፕሮግራሞችን እንሰራለን። የፕሮግራሙም ሀሳብ ይሄ ነው። እምነትና ሌላ ብለንም ስንነሳ እምነት ቋሚ ነው ሁል ጊዜ። ነገር ግን እምነትን በእምነት አይን ነገሮችን የምንዳስስበትና የምናይበት አንጻር ግን ሊጤን ይገባል ነው። ይሄ በዚህ የካቶሊክ ቤተክርስቲያን በዚህ ሁል ጊዜ የምታስተምረው በቁጥር አንድ ደረጃ የምትጠቀስ ነች። የሚመጋገብና የሚተያይ መሆኑን ለመግለጽ ነው። ስለዚህ እንግዲህ በተመልካቾች ስም ከልብ አመሰግናችኋለሁ። ለእናንተም የተባረከ የተቀደሰ ጊዜ ያድርግላችሁ። እንግዲህ ተመልካቾቻችን በሌላ ፕሮግራም ደግሞ ከቤተሰብ ሕይወት አንጻር ከተለያዩ አንኳር ከሚባሉ እምነታችን ልንዳስስበት ወይም በእምነት አይን ልንመለከተው የሚገቡ ሀሳቦችን ይዘንላችሁ እንቀርባለን። ይሄ እምነትና ሌላ የተሰኘው ፕሮግራማችን ነው። ለሁላችሁም እንግዲህ የእግዚአብሔር ሰላም እንዲበዛላችሁ ከወዲሁ እመኛለሁ። መልካም ሰንበት፣ መልካም ሳምንት ያድርግልን።